ይሄ እድሜ በጣም አደገኛ ነው የሚባለው ለዛ ነው። ከ13 ከ18 ያለው እጅግ በጣም አደገኛ ነው። ለምን? በ20ዎቹ ውስጥ ካሉ እድሜያችን ውስጥ ከምንለከፍበት ሱስ ይልቅ በ10ዎቹ ውስጥ የተለከፍነው አይለቀንም፣ አይለቀንም። በቃ ይዘነው ነው እድሜ ልካችንን የምንሄደው። የተጠናው ጥናት የሚያሳየው ይሄ ነው። በ10ዎች ውስጥ በአፍላ እድሜ ውስጥ የተለከፉት ነገር ቶሎ አይለቃቸው። Hookah በአብዛኞቻችን ወጣቶቻችን በሱ የተለከፉ ናቸው። Hookah በየዳንስ ቤቱ፣ በየ night club ኡ፣ በየምግብ ቤቱ ተቀምጧል። ልጆቻችን በጣም ሱሰኛ ሆነዋል። ክርስቲያን ልጆች ሳይቀር ነው በሱስ። እቤት ውስጥ hookah የሌለው ማን ነው? በወጣቶች ረገድ ነው ማወራችሁ። Hookah በቃ ይሄ መዝናኛ ነው፣ ግን እጅግ አደገኛ ነው። በሚገርማችሁ ሁኔታ በየቤቱ በየኩሽናው የሚቀምሙ ደግሞ አሉ። ማሪዋናን ከአንዱ ነገር ሊያቀላቅሉና ሌላ chemical reaction ፈጥረው የባሰ ሱስ የሚያስይዝ ደግሞ ይሰራሉ ማለት ነው። እነዚህን ደግሞ የሚጠቀሙ በጣም የተጎዱ ልጆች አሉ።
ሰላም ጤና ይስጥልኝ የእናት ቤተሰቦች፣ እንደምን ሰነበታችሁ? ይኸው እነሆ ሳምንታዊ ፕሮግራማችንን ይዘንላችሁ ቀርበናል።
እናመሰግናለን እሙዬ። ተመልካቾቻችን እንዴት ናችሁ? እንግዲህ ያው እንደተለመደው ዛሬም በየሳምንታችንን ጠብቀን ያው መተናል። የዛሬው የውይይት ሀሳባችን ወጣቶችን የሚጎዱ ሱሶችን እንዴት እንከላከል በሚል ይሆናል። በፕሮግራማችን ላይ ለሚኖራችሁ ሀሳብ፣ ጥያቄ ወይም አስተያየት በኢሜይል አድራሻችን enat@semayat.org ላይ ወይንም ደግሞ በስልክ ቁጥራችን 703-640-4914 ላይ፣ በተጨማሪም ደግሞ በሰማያት ፌስቡክ ገጽ ላይ መልእክቶቻችሁን እያስቀመጣችሁ ከፕሮግራማችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን።
እናት የሰው ሁሉ መነሻ፣ ከማህፀን እስከ አደባባይ ሰዎች ሰው የሚሆኑበት ህይወት እናት። እናትነት ህይወት ነው። እናትነት ተስፋ ነው። እናትነት ርኅራኄ ነው። እናትነት ማካፈል ነው። እናትነት በጎነት ነው። ተዳሶ በማያልቀው የእናትነት ባህሪ ውይይትና ንግግር በማድረግ ከልምድና ተሞክሯችን ተካፍለን የነገውን መልካም ሰው እንገንባ። እናት፣ ልጆች፣ ቤተሰብ፣ ሀገር፣ ቤተ ክርስቲያን።
ዛሬው ውይይታችን ርዕስ የሚሆነው ወጣቶችን የሚጎዱ ሱሶችን እንዴት እንከላከል በሚል ይሆናል። እንግዲህ ወጣትነት ከመቼውም ጊዜ በላይ በርካቶች ሱስ የሚያስይዙ ነገሮችን ለመሞከር የሚፈተኑበት እድሜ ነው። ከገቡበትም በኋላ ደግሞ በራሳቸው ጥረት እንዲሁም በቤተሰብ እርዳታ በሕክምናውም ከሱስ ተላቀው የሚወጡ እንዳሉ ሁሉ ደግሞ በርካቶች ለመጀመር ቀለል አድርገው እንደጀመሩት ሁሉ መውጫው ጠፍቷቸው የሱስ ጥገኛ ሆነው በርካታ ዓመታትን የሚያሳልፉ እንዳሉም ያው የሚታወቅ ነው። ዛሬ እንግዲህ ሰፋ አድርገን የምንወያየው በዚህ ጉዳይ ይሆናል። እስቲ እልልታዬ፣ ዶክተር እልልታ፣ በመጀመሪያ ሱስ እና ሱስ ስንል ምንድን ነው? ሱስ እና ሱሰኝነት ምንድን ነው?
ሱሰኝነት የአንድ ኬሚካል ጥገኛ መሆን ነው። ለምሳሌ እንደ ሲጋራ ኒኮቲን እንደሚባለው ማለት ነው። ሱሰኝነት በዚህ መልኩ ይገለጻል። ሰውነት በየጊዜው አምጣ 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 የሚለው ነገር፣ አእምሮ ሁሌ ደጋግሞ የሚፈልገው ነገር ሱሰኛ ያረገናል። ሱሰኞች እንባላለን ማለት ነው።
መልካም ነው እልልታዬ። እንግዲህ ቀደም ብለሽ እንደጠቀስሽውም ሱስ የምንላቸው ነገሮች የአልኮልን፣ የሲጋራን ጠቀስ አድርገሻል። የአልኮል ሱስም አለ፣ የሲጋራም እንዲሁም ደግሞ የአደንዛዥ እጽ ሱስም አለ። እነዚህ ሱሶች እንግዲህ ወጣቶችን በተለያየ መልኩ ሲጎዱ እናስተውላለን እና ወጣቶችን ከሌላው ህብረተሰብ ክፍል በተለየ መልኩ ሲጎዳቸው ወይ ደግሞ ተጠቃሚ ሲሆኑ እናስተውላለን እና ለምንድን ነው ወጣቶች በተለየ መልኩ ተጠቂ የሚሆኑት ብለሽ ታስቢያለሽ?
ወጣቶች በተለየ መልኩ ተጠቂ የሚሆኑት ቅድም አንቺ እንደጠቀስሽው የእድሜ ክልላቸው ራሱ አደጋ ነው። የእድሜ ክልላቸው አደጋ ነው። ምክንያቱም በዚህ የእድሜ ክልል አዳዲስ ልምዶችን ማየትና መሞከር የሚፈልጉበት ጊዜ ነው። በዚህ እድሜ ክልል አደጋን፣ ድፍረትን ወስደው አደጋ ቢያመጣ እንኳን ሞክረው የአደጋው ተጠቂ ቢሆኑም ህይወትን ተለማመድናት፣ ህይወትን አየናት ብሎ ለመናገር የሚደፍሩበት የእድሜ ክልል ነው። ይሄ እድሜያቸው የሚያመጣ በጣም ስሜታዊ ናቸው። በስሜት ይነዳሉ። አብዛኛውን ጊዜ ውስጣቸውን የሚሰማቸውን ነገር ፈጥነው ማስተናገድ ይፈልጋሉ። በጓደኛ ተጽዕኖ የሚወድቁበት ጊዜ ነው። ይሄ ጓደኛ ተጽዕኖ የገነነበት ነው። ይሄ እንግዲህ ከውጭ የምናየው አስተዋጽኦ ነው። ከውጭ ለሱሰኝነት ትልቅ አስተዋጽኦ የሚያደርግ ነው። ጓደኞች ይጫኗቸዋል። የእድሜ ክልላቸው ያሉበት የእድሜ ክልል፣ ማህበራዊ ህይወት ማብዛታቸው፣ ጓደኛ ለማፍራት መጓጓታቸውና መሮጣቸው፣ ይሄ ሁሉ አደጋ ላይ ይጥላቸዋል። እውነትም ደግሞ ሱሰኝነት በስነ ተፈጥሮ ወይም በባዮሎጂ የተደገፈ ነው። ሱሰኝነት ወጣቶቹ መርጠውት አንድ ጊዜ ቢጀምሩት ሊወጡበት የማይቻል፣ በእውነትም ውስጣቸውን የሚረብሽና የዛ ኬሚካል ጥገኛ የሚያደርጋቸው ነው። አንዳንድ ሰዎች ሱሰኝነት መርጠው እዛ ውስጥ የሚቆዩ ይመስላቸዋል። አንዴ ከተለከፉ በኋላ ግን ሰውነታቸው ራሱ ከዛ ሱሰኝነት እንዲወጡ አያደርጋቸውም። ለምን ብትሉ በስነ ተፈጥሮ በአእምሯችን ውስጥ ወይም በአንጎላችን ውስጥ፣ ጭንቅላታችን ውስጥ ዶፓሚን የሚባል ኬሚካል አለ። ዶፓሚን የሚባል ኬሚካል አለ። ይሄ ዶፓሚን የሚባል ኬሚካል አንድ ንጥረ ነገር እንደ ኒኮቲን አይነት፣ እንደ አልኮል፣ እንደ አደንዛዥ፣ ለምሳሌ እንደ ሞርፊን፣ እንደ oxycodone ያሉ ኬሚካሎች ሲደርሰው ያ ዶፓሚን በጣም ያመነጫል። አንጎላችን ያመነጫል። ያ ያመነጨው ዶፓሚን ሁል ጊዜ በኃይል አንዴ ካመነጨ በኋላ በተከታዩም ጊዜ እንደዛው ለማመንጨትና ያ ወጣት ጥሩ ነገር እንዲሰማው፣ high እንዲሆን እንዲያደርገው ያንን የለመደውን ኬሚካል ቶሎ ቶሎ አምጣ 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 ይለዋል። ቶሎ በል አምጣ ይለዋል፣ ይጠይቀዋል። አንጎል ውስጥ ያ ጥያቄ ተደጋግሞ ይመጣል። እሱ ብቻ አይደለም፣ endorphins ይባላሉ። Endorphins የሚባሉ እንደ ዶፓሚን አይነቶቹ ኬሚካል ናቸው። እነሱም ልክ እንደ ዶፓሚን ሰውነታችን ጥሩ እንዲሰማው፣ ምቾት እንዲሰማው፣ ደስ እንዲለው፣ በለመድነው ቋንቋ አነጋገር getting high፣ high መሆን ይፈልጋሉ ወጣቶች። ይሄንን ሲለምድ ሰውነት ቶሎ ቶሎ ነው ሰውነት የሚጠይቀው ማለት ነው። አእምሮ ሰውነትን ያዘዋል። ሲጋራ አምጣ፣ አልኮል አምጣ፣ አደንዛዥ እጽ አምጣ። በቃ ይሄን ካላገኘ ሰውነት ራሱ አደጋ ላይ ይወድቃል። አንዴ ሰውነት እነዚህን ኬሚካል ከለመደ ለመውጣት ቀላል አይደለም እና አንዴ ወደው ቢያደርጉትም በዛው ሱስ ግን ተወጥረው ተይዘው መቆየታቸው የራሳቸው ምርጫ ብቻ አይደለም። ሰውነታቸው በዛ ነገር ላይ በቃ ሱሰኛ ሆኗል፣ dependent ሆኗል። እሱን ካላገኘ አይንቀሳቀስም። ለምን? የዶፓሚን እና የ endorphin ውጤት ነው። በሌላው መልኩ ስታዩት በዚህ እድሜ ክልል ያሉ ልጆች፣ ከ13 እስከ 18 ያሉ ልጆች የደስታ ክፍላቸው pleasure center ይባላል። አእምሯቸው ውስጥ፣ አንጎላቸው ውስጥ pleasure center ይባላል። የደስታ ክፍላቸው ሁል ጊዜ ፈጥኖ ነው የሚያድገው። በዚህ እድሜ ክልል በጣም ቶሎ የሚደሰቱበት፣ ቶሎ ለአንድ ነገር በቃ excited ሆኖ በጣም ተደስተው የሚያስተናግዱት ይሄ የአንጎላቸው ክፍል ፈጥኖ ነው የሚያድገው። ፈጥኖ የማያድገው ምንድን ነው ብትሉኝ፣ ውሳኔ አመዛዝኖ የሚሰጠው የአንጎላቸው ክፍል ፈጥኖ አያድግም። ልክ እንደ ደስታው ክፍል ወይም pleasure center ፈጥኖ አያድግም። ሌላው ደግሞስ risk taker ወይም ደግሞ risk taking ወይም አደጋን የሚያመጣ ነገር ወስደው ያ ሊያመጣ የሚችለውን ነገር ለማመዛዘን የሚረዳቸው የአንጎላቸው ክፍል ፈጥኖ አያድግም። ስለዚህ በሁለቱ ክፍሎች ፈጥኖ አለማደግ፣ በደስታው ማዕከል ደግሞ ወደ ደስታው ክፍል፣ የአእምሯቸው የደስታ ክፍል፣ ደስታን የሚያስተናግደው ክፍል ደግሞ ፈጥኖ ማደግ እኚህ ልጆች ይበልጥ ደስታን እንዲያስተናግዱ፣ እንደዚህ አይነት ሱስ የሚያመጡ ኬሚካሎችን በመውሰድ ደስታን ቶሎ እንዲያገኙ፣ they wanna get high። High ማለት በቃ ልክ የተራራ አናት ላይ የቆሙ እስኪመስላቸው ድረስ drug ኡን ሲወስዱ ውስጣቸው በደስታ ይሞላል። በውስጣቸው ያለውን ችግር ሁሉ ይረሱታል ማለት ነው። ስለዚህ ይሄ ነገር biological ነው። በስነ ተፈጥሮ ላይ እነዚህ ኬሚካሎች የሚያደርሱት ጫና ነው ሱሰኝነት ማለት ነው። ዶፓሚን እና endorphin ለዚህ ትልቅ አስተዋጽኦ ያደርጋሉ። ሱሱን ደጋግሞ እንዲወስድ የሚያደርገው፣ አምጣ አምጣ የሚለው፣ አሁንም አጨስ አሁንም አጨስ የሚለው ዶፓሚን ነው።
ደስ ይበልህ፣ በቃ ውስጥ ደስ ይበልህ ብሎ ደግሞ የሚያዝናና endorphins ይባላሉ። እነዛ በተፈጥሮ ያሉ ኬሚካሎች በጣም ይመነጫሉ። እንደዛ እንዲመነጩ ቶሎ ቶሎ እኚህ ልጆች አንዴ የቀመሱትን ደጋግመው መውሰድ አለባቸው ማለት ነው።
መልካም ነው ዶክተር። እንግዲህ ቀደም ብለሽም ወደዚህ ሱስ ወጣቶች የሚገቡበትን ምክንያትም ጠቀስ አድርገሽልናል ከጓደኛ ጋር በተያያዘ። እስቲ በሰፊው ወጣቶቻችን ወደ እነዚህ ሱሶች ሊገቡባቸው የሚችሉባቸው መንገዶች ወይም ምክንያቶች ምን ምን ናቸው ትያለሽ?
የመጀመሪያው ምክንያት አካባቢያቸው ነው። አካባቢያቸው ማን ያለው? በተለይ ጓደኞቻቸው። ጓደኛ ያለማልም ያጠፋልም። አካባቢያቸው ወሳኝ ነው። በጓደኛቸው የሚመጣው ማንኛውንም ነገር እኚህ ያልሞከሩት ልጆች ለመሞከር ደፋሮች ናቸው። ለምን? ጓደኞቻቸውን በጣም ስለሚያምኑ፣ በጣም ስለሚሰሙ። ይሄ እድሜ ክልል ነው። በቃ በጓደኛ ተጽዕኖ ይገባሉ ማለት ነው። ለመሞከር፣ ለመደሰት፣ ለማየት፣ ህይወትን ለማጣጣም በእነሱ እይታ ይሄ ነው። እንዳልኳችሁ የመወሰን አቅማቸው በጣም አነሳ ነው፣ አልዳበረም። አደጋ ነው፣ አደጋ ነው፣ አቁም አቁም የሚለው የአእምሯቸው ክፍል በጣም ቀጨጨ ነው። ገና እድገት ላይ ነው ያለው፣ አልዳበረም። ስለዚህ በጓደኞቻቸው የሚመጣ ነገር ማንኛውም ነገር ይሞክራሉ። ሌላው ምንድን ነው? በዚህ እድሜ ክልል ብዙ ጭንቀት አለባቸው፣ ብዙ ውጥረት አለባቸው። ባለፈው ጊዜ እንደዳሰስነው እኛ ማንረዳላቸው ብዙ ጭንቀቶች አሏቸው። እነዛን ጭንቀቶች ለመጫንና ያንን ጭንቀት ተጭኖ ደስታ ለማግኘት ወደ እነዚህ አደንዛዥ እጽ፣ ወደ አልኮል፣ ወደ ሲጋራ ያመዝናሉ ማለት ነው። ሌላስ ምን ፈልገው ነው ወጣቶቻችን የእነዚህ ሱሶች ተገዥ የሚሆኑት? በሌሎች ተቀባይነት ለማግኘት በአቻዎቻቸው የሚያጨሱ ጓደኞች ካሏቸው በእነሱ እንዲቀበሏቸው፣ በእነሱ circle፣ በእነሱ የጓደኝነት መድረክ ውስጥ እንዲገቡ ያጨሳሉ። አልኮልም እንደዛው። በሚቀጥለው ደግሞ adventure መውሰድ ነው። በቃ እንደው በቃ risk መውሰድ። እስቲ አልኮል አጭሼ ብዝናና ምን ይመጣል? አልኮል ማን ነው ይቅርታ፣ ሲጋራ አጭሼ ብዝናና ምን ይመጣል? አልኮል ጠጥቼ ብነዳ ምን ይመጣል? ማየት ይፈልጋሉ። ግን እኮ ያውቁታል ውጤቱን። በጣም ያሳዝናሉ። ያውቁታል ውጤቱን። ከዚህ ባልተለመደ መልኩ አንዳንድ ወጣቶች የተፈጥሮ ህመም አለባቸው። የዘር በሽታ ሊሆን ይችላል፣ ወይም ደግሞ በአደጋ በተለያዩ ህመም ከተወለዱ በኋላ በገጠማቸው ህመም በሰውነታቸው ላይ ህመም አለ፣ ቋሚ ህመም የማይላቀቁት። እሱን ህመም ለማስታገስ ሲሉ ወጣቶች እነዚህን አልኮል፣ አደንዛዥ እጽ ይወስዳሉ። በእርግጥ መድኃኒት prescription medication የሚባሉ አሉ፣ በሐኪም ትዕዛዝ የሚሰጣቸው። እነዚህን የሐኪም ትዕዛዝ መውሰድ የሚወሰዱ painkillers ወይም ደግሞ ህመምን የሚያስታግሱ መድኃኒቶች መውሰድ ሲጀምሩ እነዚህ መድኃኒቶች በአብዛኛውን ጊዜ ከበድ ለሚል ህመም የሚሰጡት ሱሰኛ ያደርጋሉ፣ ሱስ ያስይዛሉ። ስለዚህ እነሱን ሲወስዱ ለሌሎቹ ይደፋፈራሉ ማለት ነው። እንደነ ማሪዋና ላሉ በ prescription ለማይሰጡ፣ በሐኪም ትዕዛዝ ለማይሰጡ ኬሚካሎች ወይም drug ወይም አደንዛዥ እጽ ይጋለጣሉ ማለት ነው። ብዙውን ጊዜ ወጣቶች ህይወትን ከማጣጣም ጋር የተያያዘ ነው በቃ ችግራቸው። ጓደኛን እንዲቀበላቸው ነው። ማህበረሰብ ውስጥ ያለን ነገር ለማስታገስ ነው። በቤተሰብ ዙሪያ ጭንቀት ካለ፣ የገንዘብ ማጣት ካለ ሱስ ውስጥ ይገባሉ፣ ይያዛሉ ማለት ነው። በትምህርታቸው ደካማ ሲሆኑ፣ በኑሯቸው እንደ ወረድ ሲሉ ሱስ ውስጥ ይገባሉ። ለምን? ያን ስሜታቸውን ለመግደል ለማደንዘዝ ነው ይሄንን ጥረት የሚያደርጉት። እና በዚህ ማህበረሰብ እንደዚህ አይነት ተጽዕኖዎች ይታያሉ።
መልካም፣ እንግዲህ በተለያዩ ምክንያቶች ዶክተር እንደጠቀስሽው በራሳቸውን በጭንቀት የተነሳ፣ በጓደኛም ግፊት፣ እንዲሁም ደግሞ ባላቸው ያው ትምህርት ቤት ውስጥ bully በሚደረጉበት በሌላ ምክንያት ራሳቸውን ከፍ አድርገው ራሳቸውን አግንነው በተለየ ሰዎች እንዲቀርቧቸው ጓደኛ ለማግኘትም ሲሉ፣ እንዲሁም ደግሞ እስቲ ልሞክረው ምን ይመስላል በሚልም በትንሽ ምክንያት ልሞክረው ብለው ገብተው ከባድ ነገር ውስጥ ይገባሉ እና በእነዚህ ምክንያቶች ውስጥ ወደ ሱስ የሚገቡ ወጣቶች ምን አይነት ችግሮች ይደርሱባቸዋል?
ጉዳቶቹ በጣም ከባድ ናቸው። ከባድ ናቸው ጉዳቶቹ፣ ችግሮቹ ከባድ ናቸው። ለምሳሌ የሲጋራን እንየው። ሲጋራ ማጨስ ሲጀምሩ እኚህ ልጆች መጀመሪያ ጥርሳቸው ይበልዛል። በጤናቸው ያለውን ነው። በጤናቸው ያለውን ነገር ጥርሳቸው ይበልዛል። ሰውነታቸው ውስጥ የሚገባው ኬሚካል ሳል እንዲያስሉ ያደርጋቸዋል። ለምን? የሚገባው ኬሚካል ለሰውነታቸው እንግዳ ነው። ሳል እንዲያስሉ ያደርጋቸዋል። ሰውነታቸው በተለየ መልኩ ነው ይሄንን ኬሚካል እንትን የሚለው፣ የሚያስተናግደው። ምልክቶቹ በሲጋራ በኩል አፍ ይቆስላል፣ ጉሮሮ ይቆስላል ወይም ይቆጣል። ብዙውን ጊዜ በባህሪ ራሱ ይነጫነጫሉ፣ ባህሪያቸው ይቀየራል። በሚገርም ሁኔታ እና በሚያሳዝን መልኩ ደግሞ በትምህርታቸው ያለው እድገት ወይም ደግሞ የትምህርት እንቅስቃሴያቸው፣ እውቀት ማካበታቸው እየቀጨጨ ይሄዳል። ምክንያቱም ሲጋራ ሙሉ ሰውነትን ነው የሚጎዳው፣ እየቀጨጨ ይሄዳል። በዚህ ምክንያት ስታዩቸው ሞራላቸው ወረድ ያለ፣ ለራሳቸው ክብራቸው ቀነስ ያለ፣ በትምህርታቸው ደከም ያሉ፣ የሚያስቡት ስለ ሲጋራ ማጨስ ነው። ድሮ ሲንቀሳቀሱበት፣ ሲሮጡበት፣ ሲሰሩበት የነበረውን ከትምህርት ውጭ ግን ትምህርታዊ የሆነ እንቅስቃሴ extracurricular activities ወይም በክለብ ታቅፈው ትምህርት ቤት የሚሰሩት ነገር ያ ሁሉ ፍቅራቸው ይቀንሳል። ይሄ ፍቅራቸው ይቀንሳል እና በዚህ ምክንያት እናትና አባት ይሄንን ምልክት በማየት ልጃቸው አንድ ችግር እንዳለበት ሊያውቁ ይችላሉ። ቤታቸው ውስጥ እንግዳ የሆነ ነገር ሲያዩ ወላጆች ሊለዩት ይችላሉ። እና ልጆች አዲስ ጓደኛ ሲያፈሩ የድሮ ጓደኞቻቸውን ትተው፣ የድሮ ጓደኞቻቸው ቤተሰቦቻቸው ያውቋቸዋል፣ ግን የድሮ ጓደኞቻቸውን ትተው አዲስ ጓደኛ ሲያፈሩ እነዛ አዲስ ጓደኞች ናቸው እንዲህ አይነት ማጨስን፣ ከማጨስም ጋር ተያይዞ ሌሎች ነገሮችን የሚያጨስ ሰው በነገራችን ላይ ወደ አልኮልም ወደ drug ም የመሄድ አዝማሚያ ያለው። ለምን? የተሰበሰበበት የቀረበበት ቡድን በእንደዚህ አይነት ነገር የሚያቀላቅሉ ናቸው ብዙዎቹ። ሲቀላቀል ይበልጥ ውጤታማ ይሆናል የሚል እምነት ያላቸው ናቸው። እንዳልኳቸው የመሞከር ፍላጎታቸው ሰፊ ነው እና ወላጆች ይሄን ነገር ሊያዩ ይችላሉ። ጥርሳቸው ይበልዛል እንዳልኳቸው፣ ሰውነታቸው ይሸታል፣ አፋቸው ይሸታል፣ ሲጋራ ሲጋራ ይሸታል እና በዚህ ሰውነታቸው በሙሉ ለራሳቸው ያለው፣ ለንጽህናቸው ያለው፣ ለሞራላቸው፣ ለጤናቸው ያለው ሁሉ እየቀነሰ ይመጣል እና ጉዳቱ መጠነ ሰፊ ነው። ካንሰር ያመጣል። ሲጋራ ማጨስ ካንሰር ያመጣል። በጣም የሚዘገንን ነው። ካንሰሩ ደግሞ ቀላል አይደለም። የአፍ ካንሰር ያመጣል፣ የጨጓራ ካንሰር፣ የሳምባ ካንሰር ያመጣል፣ ስኳር በሽታ ያመጣል። በጣም የሚያሳዝናችሁ ኒኮቲን መርዛማ ከመሆኑ የተነሳ የደም ግፊትን ይጨምርና የልብ ድካምን የማምጣት እድሉ ወይም ደግሞ heart attack እና ስትሮክ የማምጣት ነገሩ ከፍ ያለ ነው። ኒኮቲን መርዛማ ነው፣ ለሰውነታችን በጣም መርዛማ ነው ኒኮቲን። ያንን ግን ልጆች አያመዛዝኑትም። በዚህ እድሜ ደግሞ በጣሙን ይጎዳሉ። ወላጆች ይሄንን ነገር ሊያውቁ ይገባል። እኚህን ልጆች በሚገርም ሁኔታ መሞከራቸውን ነው እንጂ የሚያዩት የረዥም ጊዜ ህይወታቸውን አያዩትም። እድሜያቸውን እያሳጠሩ እንደሆነ አያዩትም። ኒኮቲን ሌላ ምን ሊያመጣ ይችላል? Buerger's disease ይባላል። ብዙ ጊዜ ለማግኘት ይከብዳል። በሚያጨስ ሰው ላይ ግን ብዙ ጊዜ ልምድ ያላቸው ዶክተሮች ያገኙታል። Buerger's disease ሲጋራ ማጨስ ደምን ስለሚያረጋ ያለው ኬሚካል የኒኮቲን effect ኡ እጅና እግር ላይ ደም ያረጋል። ያ ደም የረጋው ወይ እጃችን ላይ ወይ እግራችን ላይ የደም መቋጠር፣ እብጠት፣ የደም ስሮች መዘጋጋት ያመጣና መጨረሻ gangrene ይመጣል። Gangrene ማለት ደግሞ በቃ እግርም ወይም እጅም የተጎዳው አካል ከጥቅም ውጭ ነው፣ መቆረጥ ነው ያለበት። በዚህ ምክንያት ሰውነታቸው ተጎድቶ እግራቸው ወይም እጃቸው የተቆረጡ ሰዎች አሉ። ለአደጋ ነው የሚያጋልጠው። በእርግዝና ወቅትም teenager ኦች እንደዚህ ሳያውቁት አርግዘው ግን ካወቁት በኋላ ማጨስ የቀጠሉ በእድሜያቸው ታዳጊ ወጣቶች ለልጁ አደጋ ነው። ልጁ እድገቱ ከመቀጨጩና ወደፊት በጤናማ መልኩ የማደጉ ሁኔታ ከመበላሸቱ ባሻገር SIDS የሚባል sudden infant death syndrome የሚባል አለ። ይሄ ብዙ ጊዜ በአጫሽ ልጆች ላይ ይታያል። እያጨሱ እርግዝናቸውን የጨረሱ teenager ኦች የሆነ ታሪክ ነው፣ የተጠና ነው። ሲወለድ ልጁ ለጊዜው ጤነኛ ሊመስል ይችላል። እንደ ጤነኛ ልጅ አይደለም፣ እድገቱ የተወሰነው ተጎድቷል። ግን ከተወሰነ ጊዜ በኋላ አንድ ዓመት ሳይሞላው ሞቶ ይገኛል። የመሞቱ ምክንያት ግን ምን እንደሆነ አይታወቅም። ግን ዞሮ ዞሮ ምክንያቱ ሲጋራ ማጨሱ። ሲጋራ አደገኛ ነው። ሰውነቱን ሁሉ ይጎዳል።
እና ሲጋራ በዚህ መልኩ ነው። እንደውም ባይገርማችሁ ምሳሌ ለመስጠት በሲጋራ የተጎዱ እማቃቸው የሰፈሬ ልጆች አሉ። ከዛ ውስጥ አንዱን አልረሳውም። Chain smoker ነው። በጣም ወጣት ነው። አሁን ሞቷል፣ ነፍሱን ይማር። በጣም ጎበዝ ተማሪ ነበረ፣ ተስፋ የተጣለበት። በዛን ጊዜ እኔ በኢትዮጵያ በነበርኩበት ጊዜ ወላጆቹ ችግረኛ ስለነበሩ ወደ ባህር ኃይል ስልጠና ይልኩታል። ባህር ኃይል ማለት ልክ ምድር ጦር እንደሚባለው ባህር ኃይል ስልጠና ይላካል። ባህር ኃይል ስልጠና ሲሄድ ሊሰለጥንበት የገባው ቦታ ልማዱ ሲጋራ ማጨስና አልኮል መጠጣት ነው። እንደገና ደግሞ ስልጠናቸው በባህር ላይ ስለሆነ፣ ከምድርና ከሰው ርቀው ስለሆነ ብቸኝነትን፣ ጭንቀትን ለማጥፋት ሲሉ አልኮልና ሲጋራ ላይ ይመሰረታሉ። እሱንም እንደዛው አስተዋወቁት። እሱ ከዛን ጊዜ ጀምሮ በአፍላዎቹ የአስራዎቹ እድሜ ውስጥ ማጨስ ጀመረ፣ መጠጣት ጀመረ አብሮ። ሲጋራው በሚያሳዝን ሁኔታ እንዴት አድርጎ እንደጎዳው በቃ ተሰቃይቶ ተሰቃይቶ ነው የሞተው። አልኮሉና ሲጋራው ተደምሮ ደግሞ የጉበት ካንሰር አመጣ። ጨጓራው ራሱ ከጥቅም ውጭ ሆኖ ነው የሞተው። ይሄ ልጅ እንግዲህ በአፍላ የአስራዎቹ እድሜ ውስጥ የተለከፈ፣ 40 ዓመት ሳይሞላው በጣም ባለሙያ ሆኖ ተምሮ የት ይደርሳል የተባለ፣ ቤተሰብ መስርቶ ፍሬ ያሳየናል የተባለ ወጣት ተቀጭቶ ቀረ። 40 ዓመት በጣም ወጣት ነው። ብዙ የሚሰራበት ዘመን ነው። ይሄ እድሜ በጣም አደገኛ ነው የሚባለው ለዛ ነው። ከ13 ከ18 ያለው እጅግ በጣም አደገኛ ነው። ለምን? በ20ዎቹ ውስጥ ካሉ እድሜያችን ውስጥ ከምንለከፍበት ሱስ ይልቅ በአስራዎቹ ውስጥ የተለከፍነው አይለቀንም፣ አይለቀንም። በቃ ይዘነው ነው እድሜ ልካችንን የምንሄደው። የተጠናው ጥናት የሚያሳየው ይሄ ነው። በአስራዎች ውስጥ በአፍላ እድሜ ውስጥ የተለከፉት ነገር ቶሎ አይለቃቸው፣ ብዙ ሕክምና የሚጠይቅ ነው። ከለቀቃቸው በኋላ ግን በእድሜያቸው በጤነኝነት ለረዥም ጊዜ ይኖራሉ። ግን ይሄ እድሜ አደገኛ የሚባለው አንዱ ይሄ ነው። መስቲ።
እናመሰግናለን ዶክተር። እንግዲህ የሲጋራን ችግር የሚያስከትለውን፣ ወጣቶች ላይ የሚያስከትለውን ችግር በዚህ መልኩ ዳሰሽልናል፣ ከነ ምሳሌው ነው ያስቀመጥሽልን። ወደ ሌሎቹ የሱስ አይነቶች ችግሮች ከመሄዳችን በፊት እሙዬ እዚህ ላይ የምትጨምሪው ካለሽ ከሲጋራው ጋር በተያያዘ ያየሻቸው ችግሮች ያስተዋልሻቸውን እስቲ ጨምሪልን።
አዎ፣ ሲጋራ በጣም አደገኛ ነገር ነው። ያው ሱስ ማለት እንግዲህ ተገዢ መሆን ማለት ነው፣ ባሪያ መሆን ማለት ነው። ስለዚህ ሲጋራ የሚያጨስ ዘመድ ነበረኝና ትልቅ ሰው ነው። ለረጅም ጊዜ አጭሶ ነበር እኔ የማስታውሰው። ጀርመን ሀገር ሄዶ እዚህ ጋር ጉሮሮ ተቀዶ surgery ተደርጎለት በዚህ ጋር ነው የሚተነፍሰው፣ ምራቅ የሚተፋው በዚህ ጋር ነው። እና እንዲያውም ኢትዮጵያ ቴሌቪዥን ላይ ወጥቶ ከኔ አይታችሁ ተማሩ ብሎ ሁሉ ራሱን አውጥቶ ተናግሮ ነበር። የሚያስለው በዚህ ነው እና እንደ speaker ነገር ነው እዚህ ጋር። እዚህም ሀገር አይቻለሁ ሌላ ሰው አድርጎ፣ ግን የመጀመሪያ ጊዜ እዛ ነው ያየሁት እና speaker አድርጎ ነው የሚያናግረው እና እንዴት አደገኛ ነገር እንደሆነ ነው። እንደገና አቁሙ ከተባሉ በኋላ ደግሞ አውቃለሁ ለማቆም አቅቷቸው በቃ ሳል ነው የለቀቀባቸው። ሳያጨሱ በጣም በኃይለኛ ሳል ነበረ የለቀቀበት ሰውንም አውቃለሁኝ። እና pneumonia እንዲህ ይባላል በቃ ስሙን እየቀያየረ ብቻ በሲጋራው ምክንያት ነው ተብሎ ከዚህ ዓለም በሞት የተለየም ሰው አውቃለሁ። እና ቀላል አይደለም፣ ለመውጣት ራሱ የሚያስቸግር ነው። ሱስ አይደለ? ሱስ እኮ ቶሎ አይወጣም፣ ቶሎ አይለቅም። ያው ዶክተር ልልታ በኋላ እንዴት መልቀቅ እንደምንችል እና እንዴት እንደምንፈወስ እንደገና ትነግረናለች እንጂ በጣም ቀላል አይደለም። ይሄም አጎቴ በዛው ምክንያት ነው እንደሱ ሆኖ ነው ያረፈው፣ ዘመዴ ነው እና ከኔ ተቀጡ ብሏል እና ከባድ ነገር ነው መስትዬ። እሷን አስታውሳለሁ እዚህ ጋር።
እሺ ሙዬ እናመሰግናለን። ዶክተር፣ እስቲ ሲጋራ ግን አሁን ወጣቶች በተለይ በዚህ ጊዜ ያሉ ወጣቶች ሲጋራን በተለየ መልኩ በፈሳሽ መልክ የሚወስዱትም አለ። እስቲ ስለሱ አጫውችን። ዘመናዊነት ነው እያሉ የሚወስዱት ነገር አለ።
አዎ፣ ልክ ነሽ መስትዬ። ሲጋራ ብዙ አይነት አለው። Cigarette እኛ የምናውቀው ሲጋራ አለ። E-cigarettes ወይም ደግሞ vaping ይባላል። Vaping ማለት ፈሳሹ ኒኮቲኑ ውስጡ ያለው ትንባሆ እንደምንለው ውስጡ ያለው በጣም ሱስ የሚያስይዘው ነገር ነጥሮ ወጥቶ በፈሳሽ ተደርጎ ልክ እንደዚህ እስክሪብቶ በሚመስል ነገር ይዘው ይስቡታል። ይሄ አሁን ለብዙዎቹ ወጣቶች እያሳሳተ ትልቅ አደጋ ውስጥ እየከተተ ያለው ይሄ ነው። ይሄ ራሱ ከትንባሆ ይልቅ ጠንካራው ኒኮቲኑ ስለሆነ ቀጥታ ሳምባ የሚገባው በፈሳሽ መልኩ እጅግ አደገኛ ነው። FDA ራሱ፣ Food and Drug Administration ምን አለ? Vaping ለልጆች ከሲጋራ ከማጨስ በበለጠ carcinogenic ነው፣ ካንሰር ያመጣባቸዋል። ብዙዎቹ ግን ይሸወዳሉ በሚገርም ሁኔታ። የዚህ የ vaping አደጋ ልጆች ወደዛ የሚሄዱት ምንድን ነው? አሁን አሁን ዘመኑ እየተሻሻለ ሲመጣ ልጆች ከማጨስ ይልቅ vaping ላይ የመሄድ አዝማሚያ ያላቸው፣ ወይ እሱን ነው የሚያጨሱት ወይ pot ወይም ደግሞ weed የሚሉት ማሪዋና ነው የሚያጨሱት። ግን vaping ከመረጡ ሴቶች ልጆች ናቸው። Style ለመጠበቅ ነው፣ ፋሽን ለመሆን ነው፣ በቃ fashionable ለመሆን ነው። ልብሳቸውና ሰውነታቸው እጃቸው እንዳይሸት ነው። Vaping በራሱ ውስጡ ከበድ ያሉ የተፈጥሮ ንጥረ ነገሮች እንደ ዚንክ ያሉ አሉ። እንደ ዚንክ ያሉ፣ nickel ያሉ ኬሚካሎች አሉ። ይሄ ራሱ vaping ለማጨስ እንዲመች ተደርጎ የተሰራ ነው። ፈሳሽ ውስጥ ነው ያሉት። እሱ ሲስቡ ኒኮቲኑን ብቻ አይደለም፣ ዚንኩም ይሄ heavy metals ቢያንስ ከሶስት ያላነሱ ውስጡ ስላለ አብሮ ሳንባቸው ውስጥ ይገባል። ይሄ ከፍተኛ ጉዳት አለው። ራሱ ጣዕም እንዲሰጠው ተብሎ የሚገቡ ኬሚካሎች፣ ጣዕም እንዲሰጠው ተብሎ vaping ውስጥ የሚገቡ ኬሚካሎች እነሱ ራሳቸው ለሰውነት እጅግ በጣም ጎጂ ናቸው። Carcinogenic ናቸው። ምን ማለት ነው? ካንሰር ያመጣሉ ማለት ነው። ሲጋሬት እንደምታውቁት ነው። ይሄ e-cigarette ነው የጠቀስኩላችሁ። ሌሎችስ ምን አሉ? የሚታኘኩ አሉ። አፍ ላይ ተቀምጠው የሚሟሟ ትንባሆ አለ፣ የሚታኘክ አለ። እንዲህ ደግሞ ልክ እንደ ድሮ በቅጠል ጠቅልለው ቅጠሉን የሚያጨሱት እንደ Swisher Sweet የሚሉት አለ። Black and Mild የሚሉትም አለ። እንደዚህ ደግሞ የሚስቡት እንደ አገር ቤት ሱረት ነው የሚሉት እንደዛ አይነት ጋር snus ይብሉታል። እዚህ እሱም አለ። ብቻ በጠቅላላው ሁሉም ጎጂ ናቸው። ከአንዱ አንዱ የሚለይ የለም። ሁሉም addictive component የሆነውን ወይም ሱስ የሚያይዘው ኒኮቲን ይዘዋል። ከሁሉ የከፋው አሁን ደግሞ በወጣቶቻችን ላይ እያየነው ያለ ነው hookah ነው። Hookah ትንባሆ ነው። ትንባሆ ብቻ አይደለም፣ ጣዕም ይከቱበታል። የብርቱካን ጣዕም፣ የቀረፋ ጣዕም ይከቱበታል። ይሄ ትንባሆ፣ የትንባሆ ማጨሻ ዘዴ ወይም hookah የመጣው ከመካከለኛው ምስራቅ ነው። መካከለኛው ምስራቅ እንደውም አብራ የምትሰራ ልጅ ኢራናዊ ናት። ከዛ ይዛ ስትመጣ ለጓደኞቼ፣ ለመስሪያ ቤት ጓደኞቼ ይዛ ስትመጣ በየአይነቱ ነው ታሽጎ ታሽጎ ታሽጎ። ምንድን ነው ይሄ? የሚበላ መስሎኛል። ምንድን ነው ስላት፣ አይ hookah ነው። ታጨሻለሽ እንዴ አለችኝ። አይ እኔ hookah አላጨስም አልኳት። ይሄ ለ pleasure ነው፣ ምንም ጉዳት የለውም ብላ ነገረችኝ። ከዛ በኋላ ነው FDA ወይም Food and Drug Administration ምንድን ነው ያለው? Hookah ከሲጋራ፣ ከ e-cigarette ወይም ከ vaping ከሚታኘከው፣ በአፍንጫ ከሚሳበው፣ በጉንጭ ተይዞ እንደ ማስቲካ ከሚታኘከው ትንባሆ በላይ ካንሰር ያመጣል። የጨጓራ ካንሰር ያመጣል። የጉሮሮ ካንሰር ያመጣል። የሳምባ ካንሰር ያመጣል። ስኳር በሽታ ያመጣል። ምን የማያመጣው ነገር ንገሩኝ። ብዙ ነገር ያቃውሳል። ለምንድን ነው hookah አስከፊ የሆነው? Hookah በአብዛኞቻችን ወጣቶቻችን በሱ የተለከፉ ናቸው። Hookah በየዳንስ ቤቱ፣ በየ night club ኡ፣ በየምግብ ቤቱ ተቀምጧል። ልጆቻችን በጣም ሱሰኛ ሆነዋል። ክርስቲያን ልጆች ሳይቀር ነው በሱስ። እቤት ውስጥ hookah የሌለው ማን ነው? በወጣቶች ረገድ ነው ማወራችሁ። Hookah በቃ ይሄ መዝናኛ ነው፣ ግን እጅግ አደገኛ ነው። Hookah ን እጅግ አደገኛ ያደረገው፣ ከሲጋራ በእጥፍ እጅግ አደገኛ ያደረገው ምንድን ነው? ውስጡ ከሰል አለ። ያ የተዘጋጀውን በ flavor በጣዕም የተዘጋጀውን ሲጨስ ደስ የሚለውን ሽታ ያለውን የሚያጨሰው ከሰል አለ ውስጡ። ከሰል ውስጥ ያለው ኬሚካል አብሮ ነው የሚሳበው። Hookah አብሮ ነው የሚሳበው እና hookah እጅግ አደገኛ ነው። ሁለት ጊዜ እጥፍ አደገኛ ነው። ይሄንን ግን ወጣቶች ተዘናግተዋል። እናትና አባት አያውቁም። አንዳንድ ጊዜ ቤተሰብ ውስጥ ይታያል። ይሄ ለካንሰር ከሚያጋልጥ አንዱ ነገር ነው እና hookah ን መንቃት አለብን ብዬ አምናለሁኝ። ሲጋራ በጣም ሌላው የሚያስከፊነቱ ቤት ውስጥ የሚያጨስ ሰው ካለ፣ እኔ ለምሳሌ ቤቴ ውስጥ አጫሽ ካለ እኔም አጫሽ ነኝ። ሁለተኛ አጫሽ ይባላል። Second hand smoker ይባላል።
ያ ሰው ስላጨሰ እኔ ምንም አይደርስብኝም ማለት አይደለም። እኔም ይደርስብኛል። ይሄ ነው ሲጋራ አደገኛነቱ። በጣም አደገኛ ነው። Second hand smoker ም ለ first hand smoker ማለት ለዋና አጫሹ ለተጋለጠበት ነገር ሁለተኛው አጫሹ ግን የማያጨሰው እዛ ቤት ውስጥ ለሚኖረው ሰው እኩል አደጋ ነው የሚገጥማቸው፣ እኩል አደጋ። ምክንያቱም ጭሱ ሲወጣ አብሮ ይስባል ማለት ነው። መፍትሄው ምንድን ነው? መፍትሄውን እናየዋለን። መፍትሄው ወላጆች ልጆቻቸውን በተቻለ መጠን የሲጋራን ጉዳት ማስረዳት። ሲጋራ ካንሰር ያመጣል፣ ሲጋራ ስኳር ያመጣል፣ እንዲህ ያመጣል። አይሰሟችሁም፣ በሱ አይሰማችሁም። ግን በውበታቸው ኑባቸው፣ በሚያዩት ፊታቸው ላይ በሚያዩት ነገር ኑባቸው። ለምሳሌ ሲጋራ ማጨስ ፊት ያጨማድዳል፣ wrinkles ያመጣል። ይሄ ያስደነግጣቸዋል። በዚህ የእድሜ ክልል ውበታቸውን ነው የሚጠብቁት። ሲጋራ ማጨስ ጥርስሽ ይበልዛል፣ ጥርስህ ይበልዛል። ይሄ ያስደነግጣቸዋል። የበለዘ ጥርስ ማን ነው የሚፈልገው? ወጣቶች ውበታቸውን ነው የሚፈልጉት። ሲጋራ ማጨስ ሮጠሽ መሄድ አትችይም። ለምን? ሳምባ ስለተጎዳ፣ በጭስ ስለተሞላ athletic performance ወይም ደግሞ የስፖርት እንቅስቃሴን ይቀንሳል። ይሄ ይሰማቸዋል። ሲጋራ ማጨስ ማን ይቀርብሻል፣ ትሸቻለሽ ስትያት ያቺ ልጅ የማቆም አዝማሚያ ከፍ ያለ ነው። ይሄ በልጆች ላይ በ teenager ኦች ላይ ታይቶ የተረጋገጠ ነገር ነው እና ሲጋራን ማጨስ ለማስቆም መሞከር። መፍትሄው ሌላ ምንድን ነው? ቤተሰብ ውስጥ የሚያጨስ ሰው ካለ እናትም አባትም ዘመድም በተቻለ መጠን ማድረግ ያለብን ያ የሚያጨሰው አካል ማጨሱን እንዲያቆም ማበረታታት። ቤት ውስጥ የሚታይ ቴሌቪዥን ላይ የሚታይ ፊልም፣ game ወይም ደግሞ ይሄ ቪዲዮ የሚያሯሩጡት ነገር እሱ ላይ የሚጨስ ነገር የሚታይ ከሆነ ያን video game እና ቴሌቪዥን movie አውጥቶ መጣል፣ መቁረጥ። ምክንያቱም እሱ ላይ ሲያዩ ነው አሉ። ብዙ ጥናት እንደሚያሳየው teenager ኦች እዛ ላይ ሲያዩ ነው በብዛት ለማጨስ የሚነሳሱት። Movie ላይ ዋናው actor ኡ ወይም ዋና ተዋናያ ስታጨስ እንደ ጉድ ስታጨስ ሲያዩ ለማጨስ ይነሳሳሉ። ሌላ ምንድን ነው? አካባቢ ማጽዳት። አካባቢ ማጽዳት ምንድን ነው? አካባቢ ያለው ጎረቤት ያለው ዘመዶቹ ጋር ያለው አጫሽ አለ፣ አልኮል የሚደፍር አለ። እንደዚህ አይነቱን ነገር ከልጆቻችን ማራቅ መቻል አለብን። ልጆቻችን ማጨስ ከጀመሩስ በኋላ እንዲያቆሙ ማበረታታት። በመጀመሪያ የሚያጨሱ ከመሰለን ከጠረጠርን የምናያቸው ምልክቶች አሉ። ለምሳሌ ጉሮሯቸውን irritate ያደርጋቸዋል፣ ያስቆጣቸዋል። እንደው በቃ ያቁነጠነጣሉ። ምክንያቱም ቶሎ ቶሎ ማጨስ አለባቸው፣ ሰውነታቸው ለምዷል። ከሰው ነጠል ይላሉ፣ ቤታቸውን ዘግተው ቁጭ ይላሉ። ወጣቶች መኝታ ቤታቸውን ቆልፈው ቁጭ ይላሉ፣ ወጣ ገባ ይላሉ ከቤት ውስጥ። እሱ እሱ ነገር ይታያል። ይሄንን ነገር የማጨስ ምልክቶችን ስናይ፣ ቤት ውስጥ የሲጋራ ምልክት ስናይ ልጆቻችንን በይሉንታ ዝም ማለት የለብንም፣ አላስበረግግም ማለት የለብንም። ቁጭ ብለን በስነስርዓት ምነው ማጨስ ጀመርክ እንዴ ሲጋራ፣ ይሄንን ይሄንን ምልክት አየውብህ፣ ታጨሳለህ? አዎ አጨሳለሁ። ጥሩ፣ ካጨስክ ማጨስ ጉዳቱን ታውቃለህ አይደል? ካወቅክ ደግሞ ይሄንን እንዴት ነው የምታቆመው? ልጄ ትጎዳለህ፣ ጉዳቱ ይሄ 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 ነው ብለን እስካሁን የዘረዘርነውን እንነግራቸዋለን። ሕክምናው በጣም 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 ከሌሎቹ ከአልኮል እና ከ drug ኡ ከሀሽሹ በጣም የተሻለ ነው። ለጊዜው craving ይባላል። Appetite ኣቸው በጣም ይጨምራል። የምግብ ፍላጎታቸው ይጨምራል። ለጊዜው ትካዜ ውስጥ ይገባሉ፣ ይጨነቃሉ። ለጊዜው anxiety ይመጣባቸዋል። እነዚህ ነገር ቀድመን እናስረዳቸዋለን። አፋቸው፣ ጉሮሯቸው ይቆስላል። የለመደው ነገር ሲቀርበት በጣም ያስላሉ። ሰውነታቸው የገባውን ኬሚካል ማጽዳት ይጀምራል። ሀክታ ሊበዛባቸው ይችላል። እኒህን ነገሮች አስቀድመን እነግራቸዋለን። ማበረታቻ እንሰጣቸዋለን። አካባቢያቸውን፣ ቤታቸውን በ steam እናደርገዋለን። ለምን? ጉሮሯቸው ስለሚደርቅ። ከዛስ ከዚህ በላይ ከሆነባቸው ሕክምና አለው። ሕክምናው ደግሞ ብዙዎቹ ኢንሹራንሶች ይሸፍኑታል። ነፃ ነው ማለት ነው። ምንም አያስወጣም። አንዳንድ ድርጅቶች ደግሞ እንደው ኦንላይን ገብታችሁ ብትፈላልጉት አንዳንድ ድርጅቶች በነፃ መድኃኒቶችን ያዛሉ። የሚታኘክም ከሆነ patch እዚህ ጋር የሚለጠፍ እጅ ላይ የሚለጠፍ አለ ተልጦ ኒኮቲን ያለው ግን ቀስ እያለ ከሰውነት dependency ውን የሚያወጣ ከሆነ እንደዚህ አይነቶችም በነፃ ይሰጣሉ። አብራ የምትሰራ ልጅ ጠየቅኳት፣ ታጨሻለሽ ወይ አልኳት። ገና high school ጨርሳ አብረን መስራት ከጀመርን አንድ 2 ዓመት ይሆነናል። ልጅ ናት። አዎ አጨስ ነበረ አለች። ለምን ማጨስ ፈለግሽ? እንዴት ጀመርሽ ስላት የወንድ ጓደኛዬ ወይም boyfriend ኤ ያጨስ ነበረ። ከሱ ጋር ስለነበርኩኝ እሱን አይቼ ማጨስ ጀመርኩ አለች። እንዴት ነበረ? በጣም ታጨሽ ነበር ስላት፣ እሱ ሲያጨስ አጨሳለሁ፣ ሳያጨስ አላጨስም። ከባድ አጫሽ ግን አልነበርኩም ማለት chain smoker አልነበርኩም። ግን ልክ ከሱ ስለይ አለች፣ 12ኛ ክፍል ጨርሳ ከሱ ስትለይ ማቆም ፈለግኩ አለች። ምክንያቱም ኮሌጅ ገብቼ ማጨስ አልፈለግኩም አለች። በቃ ከሱ ስትለይ ነው። እንደዚህ አይነት ተጽዕኖችን ማስቀረት መፍትሄ ይሆናል። ከሱ ስትለይ እንደዛ አደረገች። ከዛስ ምን ሆነ? Patch ላኩላት። በነፃ ነው የታከመችው፣ ገንዘብ ሳይወጣ በነፃ patch ላኩላት። Patch ማለት መድኃኒት ነው፣ የሚለጠፍ ቆዳ ላይ የሚለጠፍ ነው። እሱን ላኩላት። እሱን እያደረገች እያደረገች ያው ሱሱ እየመጣ ቢደብራትም ቢነሳም ቢሄድም ቀስ እያለች ሲጋራውን አቆመች ማለት ነው። ሕክምናው አለ፣ ሁሉ ነገር አለ። ካወቅም በኋላ ግን ወላጆች ልጆችን ከማስደንገጥ መፍትሄውን በጋራ መፈለግ እንደ ቤተሰብ፣ እንደው አንድ እንዴት ታጨሳለህ እንደዚህ አድርጌ አሳድጌ በቃ አለፈ፣ ምንም ማድረግ አይቻልም። የገጠመው ጓደኛ፣ የገጠመው የትምህርት ቤት ክፍል አብረው የሚማሩ ሰዎች ወይ በስራ ያሉ ሰዎች ናቸው እንደዚህ ያበላሹት ልጁን እና ወይም ልጅቷን። ቤተሰብ እንደ ቤተሰብ መፍትሄ መፈለግ ነው። መፍትሄው ደግሞ በጣም ቀላል ነው ለማለት ነው።
እናመሰግናለን ዶክተር። በእውነት የሲጋራን ሱስ ሰፋ አድርገሽ ችግሮቹን ከነ መፍትሄው አድርሰሽናል። እጅግ እናመሰግናለን። እስቲ ወደ ሌሎቹ ሱሶች እንሂድ። እስቲ አሁን የመጠጥ ሱስ ቅድም ነካ ነካ አድርገነዋል። በስፋት እስቲ የመጠጥ ሱስ ያው ወጣቶች በተለያየ መልኩ ቅድም እንዳልነው ሊጀምሩ ይችላሉ። በተለይም ደግሞ እኔ የማስተውለው የመጠጥ ማስታወቂያ አገር ቤትም የቢራም የምንም የመጠጥ ማስታወቂያ ቲቪ ላይ የሚወጡ ማስታወቂያዎችንም ጨምሮ ቅድም ዶክተር እንደገለጽሽው ፊልሞች ላይ ወይ ድራማዎች ላይ ታዋቂ በጣም የሚወዷቸው actor ኦች ሲጠቀሙ ሳይ ያንን ኮፒ ማድረግም ነገር አለ። በተለያየ መንገድ እንግዲህ አንቺም እንደጠቀስሽው ሊጀምሩ ይችላሉ። ችግሮች ውስጥ ምንድን ናቸው በመጠጥ ዙሪያ ላይ እና መፍትሄውንም እስቲ በዛ አስቀምጭልን።
ጥሩ። ወጣቶች ልክ እንደ ሲጋራ ሁሉ ለአልኮሆልም እንዲሁ ይጋለጣሉ። የዘረዘርናቸው ምክንያቶች የሚገፋፉበት ወደዚህ የአልኮል መጠጥ ሱሰኝነት የሚገፋፉበት ግልጽ ናቸው። በጋራ ከሲጋራ እና ከሀሽሽ ምክንያቶች ጋር የሚገፋፉበት ምክንያቶች ጋር ይጋራሉ። የአልኮል በእነዚህ ወጣቶች ላይ፣ ታዳጊ ወጣቶች ላይ ያለው ተጽዕኖ በጣም ከባድ ነው። ከሲጋራም አይተናነስም። ለምሳሌ በ puberty ወይም ደግሞ የጉርምስናቸው ወቅት መሆን ያለበትን እድገት ያዘገያል። Puberty በሰዓቱ በጊዜው እንዳይመጣ ያዘገያል። ለምን? የወንድና የሴት ሆርሞን ወይም ደግሞ በደማቸው ውስጥ ያለው ኬሚካል፣ በሰውነታቸው ውስጥ ያለው ኬሚካል ኤስትሮጅን እና ቴስቶስትሮን ይጫነዋል አልኮል። አልኮል ያንን ሲጫን እነዛ ደግሞ ሁለቱ ሆርሞኖች እድገትን የሚወስኑ ሌሎች ሆርሞኖችን እንዲጫኑ ያደርጋቸዋል። በዚህ ምክንያት ልጆች እንደሚገባቸው አያድጉ አልኮል ሲጠጡ፣ የአልኮል ተጠቃሚ ሲሆኑ። በሁለተኛ ደረጃ ደግሞ በጾታቸው ማደግ ያለበት መታየት ያለበት ለውጥ ዘግይቶ ነው የሚመጣው። የአልኮል ሌላው የከፋው ጉዳቱ ደግሞ ጉበትን ይጎዳል። ጉበት ሲጎዳ ጉበት ውስጥ ያሉ ኬሚካሎች ወይም liver enzymes ወደ ላይ ይወጣሉ። በላብራቶሪ ሲሰሩ ከ3 እጥፍ በላይ ይወጣሉ። ይሄ liver damage ይባላል። Permanent damage ነው። አልኮል በእንዲህ አይነት መልኩ ሰውነትን ይጎዳል። አእምሮም ላይ እንደዛው ነው። የማስታወስን ችሎታ ያበላሻል። ለረጅም ጊዜ ማስታወስ የሚችሉትን የነርቭ ከአንዱ ወደ አንዱ የመነጋገር አቅምን በመግታት እነዚህ ወጣቶች የማስታወስና በአእምሯቸው ብዙ ነገር የማብሰልሰል ችሎታቸውን ብሎም ደግሞ በዚህን እድሜያቸው እውቀት የመሸመት አቅማቸውን ይገተዋል ማለት ነው። አልኮል በብዙ መልኩ መጥፎ ነው። ሰውነትን ሁሉ ይጎዳል። ሰውነት በሰውነት ጠቅላላ የሚገባ ነው። የሰውነት ኬሚካል ወይም metabolism ይባላል። ያን metabolism አልኮል በእጅጉ ይጎዳዋል፣ ምስቅልቅሉን ያወጣዋል። እንግዲህ ሲመሰቃቀል የሰውነት chemical reaction ወይም ደግሞ የሰውነት ጤናማ የስራ ሂደት ሲመሰቃቀል ሁሉ የሰውነታችን የውስጥ አካሎች ወይም ብልቶች ይጎዳሉ ማለት ነው። ያ ጉዳት ደግሞ ይበልጥ የሚገነው በእነዚህ ወጣቶች፣ ታዳጊ ወጣቶች እድሜ ላይ ነው።
ከአልኮል መዳን፣ ከአልኮል ሱሰኝነት መዳን ይቻላል? አዎ ይቻላል። ግን መዳን የማይቻለው ከምኑ ነው? አልኮል ሰውነት ላይ ከሚያመጣው ጉዳት ሌላ መጥቀስ የምወደው እጅግ በጣም አስከፊ የሆነው ሌላው አልኮል የሚጠጣ ሰው መኪና ሲነዳ በራሱም ላይ በአካባቢ ባሉ ሰዎችም በህብረተሰቡ ላይ አደጋ ያመጣል። አልኮል የሚጠጣ ሰው ወይም ወጣቶች አልኮል ሲጠጡ ለአባላዘር በሽታ፣ ላልተፈለገ እርግዝና ይጋለጣሉ። ብሎም ደግሞ ሌላውን ሰው ለማጥቃት ካጠቁስ በኋላ በእስር ቤት የመቆየት አዝማሚያቸው፣ የመታሰር አዝማሚያቸው አልኮል ከጠጡ በኋላ የሚታይ ነው። አልኮል የሚጠጣ ሰው ከዛ በኋላ የሚሰራው ወንጀል መኪናም ቢነዳ፣ ሰውንም ቢያጠቃ ወይም ደግሞ ሰውንም ቢደፍር በ record ኡ ላይ፣ በዚች ወጣት record ላይ ለብዙ ዘመን ቆይቶ የወደፊት እድገታቸውን፣ የመማር አቅማቸውን፣ በሙያ የማደግ ችሎታቸውን የሚገታው ነው። አልኮል አስከፊ ነው ማለት ነው። ለጤና ብቻ አይደለም፣ በህግም ያስጠይቃል። ከአልኮል ለመዳን ምን እናድርግ? ከአልኮል ለመዳን ምን እናድርግ? መጀመሪያ ወላጆች በልጆች ላይ ምንድን ነው የሚያዩት አልኮል ሲጠቀሙ? ቅድም ልክ በሲጋራው ላይ እንደገለጽነው ጓደኞች ይቀይራሉ። ድሮ አብሯቸው ሲያሳልፉት የነበረውን ጓደኞች ይቀይራሉ። አዲስ ጓደኛ ይሆናል፣ አዲስ አመል፣ እያመሹ መምጣት ይጀምራሉ። Sleep over ደጋግመው ያደርጋሉ ጓደኞቻቸው ቤት። ወደ ጓደኞቻቸው ቤት ሲሄዱ ሻንጣ፣ ትንሽ backpack እንደዚህ ተሸክሞ የመሄድ አዝማሚያ አላቸው። እዛ ውስጥ ምን አለ ብለን መቼም ወላጆች ላንፈትሽ እንችላለን። ልናጠና ነው የምንሄደው ካሉን እናምናቸዋለን። Sleep over የምንፈቅድ ቤተሰብ ከሆነን ማለት ነው። ሌላስ ምንድን ነው የሚታየው? ሰውነታቸው ላይ የሚታየው አዲስ ለውጥ ነው። አልኮል ፊታቸው ላይ ቶሎ ብሎ የመጋል፣ እንዴት ነው፣ ፊታቸው የመቅላት ነገር ይታይባቸዋል። ሰክረው ሲመጡ ራሳቸውን የመንገዳገድ፣ ያው ሰካራም እንደሚታየው የሰከረ ሰው የሚታየው ማለት ነው። እይታቸው ይጋረዳል፣ ያዞራቸዋል። ይሄ ልጆች ስለሆኑ የመስከር አቅማቸው ከፍ ያለ ነው። ገና ነው፣ ሰውነታቸው አልዳበረም። ወላጆች ይሄንን ካዩ፣ በልጆቻቸው ለውጥ ካዩ ቶሎ ብለው እርዳታ መጠየቅ አለባቸው። መጀመሪያ ግን በመሰለኝ ሳይሆን፣ በመጠርጠር ሳይሆን መጀመሪያ አንተ አልኮል ትጠጣለህ፣ ልክ ለሲጋራው እንዳደረጉት ልጄ አልኮል ትጠጫለሽ፣ ልጄ አልኮል ትጠጣለህ ብለው ፊት ለፊት ቁጭ አድርገው መጠየቅ አለባቸው። ከዛስ በኋላ እርዳታ መጠየቅ። የመጀመሪያ ደረጃው ግን በዚህ እድሜ ሆነው መኪና የሚነዱ ከሆነ የመንጃ ፈቃዳቸውንና የመንዳት አቅማቸው ቁልፉን ከመኪናቸው መውሰድ አለባቸው። ምክንያቱም እኚህ ልጆች ህይወታቸውን ሊያጡ ይችላሉ፣ ጠጥተው ከነዱ ማለት ነው። ከዛስ በኋላ ምን ይደረግ? ወደ መጀመሪያ ሐኪማቸው፣ የቤተሰብ ሐኪማቸው ወይም pediatrician ኑ ሄደው እርዳታ መጠየቅ አለባቸው። ያ ሐኪም ደግሞ ወደ አልኮል ሕክምና ጣቢያ ይወስዳቸዋል። በዚህ መሀል ልጆቻቸው ድንገት ድንገት አልኮል መጠጣት፣ እናት አባትን ፈርተው አልኮል መጠጣት ካቆሙ፣ አልኮል የለመደ ሰውነት አልኮል ሲያጣ እንዳልኳችሁ ሱስ ነው፣ dependency ነው፣ addiction ነው፣ ሱስ ነው። ሰውነት ያንን ሁሌ ተርቦ ይጠብቃል። እነ ዶፓሚን እና እነ endorphin ቶሎ ማግኘት ይፈልጋል ሰውነት። ልጁ ደግሞ ወላጆቹ ስላሉ መጠጣት አይችልም። አልኮል ቶሎ ካልጠጣ ልጁ አደጋ ላይ ነው። ህይወቱ ላይ ራሱ አደጋ ይመጣል። ለምን? Withdrawal የሚባል አለ። ይሄ withdrawal ከሲጋራ withdrawal በጣም የከፋ ነው። Craving ይሉታል። Withdrawal በጣም አልኮል መፈለግ፣ ሰውነት በሱ ተመስርቷል ማለት ነው። እስከ መንቀጥቀጥ ሰውነት፣ ይሄ seizure ይባላል አይደለ? ልክ እንደ ሚጥል በሽታ እንዳለበት ሰውነታቸው ይንቀጠቀጣል። ያ ሲሆን ደግሞ የመተንፈስ አቅማቸውና አእምሯቸው ኦክስጅን የማግኘት አቅሙ ያንሳል። በዚህ ምክንያት ልጆች ለሞት ይዳረጋሉ። Withdrawal ውስጥ እንዳይገቡ ወላጆች ቶሎ ብለው የዚህን የአልኮልን withdrawal ወይም ደግሞ ሰውነታቸው አልኮል ሲያጣ የሚያሳየውን ክፉ ምልክት በመገንዘብ ቶሎ ብለው እርዳታ መጠየቅ አለባቸው። Alcohol addiction treatment centers በየቦታው አሉ፣ በየቦታው አሉ። እነሱን በመጠቀም ልጆቻቸው ከአልኮል ሱሰኝነት ማዳን አለባቸው ማለት ነው። ይሄ እንግዲህ በአልኮል ላይ የሚታይ ነገር ነው። አልኮል አስከፊነቱ ሌላው ከሲጋራ ጋር መቀላቀል፣ ከሀሽሽ ጋር መቀላቀል ይታያል። አልኮል የሚጠቀም ሰው ሲጋራ አብሮ ለማጨስ፣ አልኮል የሚጠቀም ሰው አብሮ ከጎን ከጎን እንደነ ማሪዋና እና ኮኬን የመሰሉትን ለመጠቀም ደፋር ነው። አልኮል ደግሞ እነዚህን ማሪዋናን እና ኮኬንን augment ያደርጋል። ምን ማለት ነው? ይበልጥ high የመሆን፣ ላይ በቃ የመርካቱ፣ የመመርቀኑ፣ ምርቃና ይባላል። ልክ እንደ ጫት በዚህ እንደው ትንሽ ቢቀራረብ ቃሉ ማለት ነው። የእሱ አቅሙ ከፍ ያለ ነው። በቃ augment ያደርገዋል፣ ያሳድገዋል። ስለዚህ ምን ይሆናል? ልጁ በአንድ ጊዜ ነው ወደ ላይ የሚወጣው። ይሄንን ነገር አደጋውን ተረድተን ለልጆቻችን ተገቢውን ትምህርት ማስተማር አለብን። እንደው አልኮል ስለጠጣህ ሰውነትህ እንዲህ ይሆናል፣ puberty አትገባም፣ ጉበትህ ይጎዳል፣ እንዲህ ብንላቸው አይገባቸው። አልኮል ስለጠጣህ ሰውነትህ እስከ መጨረሻው ይበላሻል ብሎ ከማስተማር አሁን በየትምህርት ቤቶቹ እየተሰጡ ያሉና ጠቃሚ ሆነው የተገኙት ምንድን ናቸው? Case study scenarios ይባላሉ። Case study scenarios ምን ማለት ነው? ልክ በ social event ላይ፣ ልክ አሁን ፓርቲ ሄደው የልጅ የ birthday ወይም የልደት ክብረ በዓል ላይ ሄደው ተገፋፍተው ልጆች እንዴት አልኮል ሊጠጡ እንደሚችሉ ልክ ስልጠናው ላይ ማካተት፣ የጓደኛ ጫና ያለበት ስልጠና ላይ ማካተት፣ ከዛስ በኋላ ልጆቹን በዛ አይነት case study ላይ ወይም በዛ አይነት ሁኔታ ላይ ማስቀመጥ፣ በዚህ አይነት ሁኔታ ላይ ያላችሁ አልኮልን ላለመጠጣት የምትቃወሙበት ዘዴ ይሄ ነው ብሎ ማሰልጠን፣ ቀድሞ ማሰልጠን፣ እንደዚህ ይባላል coaching። ልጆቹን ልክ ፓርቲ ቤት እንዳሉ፣ ልክ ድግስ ቤት እንዳሉ፣ ልክ መጠጥ ቤት እንዳሉ አድርጎ በየስልጠና ቦታው አስቀምጦ በዚህም ፈተና ወቅት እንዴት ነው የምትገዳደሩት፣ እንዴት ነው የምትቋቋሙት የሚል ሞዴል ስልጠና ብዙዎች ላይ ሰርቷል። ማስፈራራት አይሰራም። ማስፈራራት በፍጹም አይሰራም። የሚሰራው case study scenario፣ ሁኔታዎችን እውነታዎችን አምጥቶ እዛ ውስጥ ልጆችን አስቀምጦ እንዴት ነው ራስህን በዚህም ወቅት የምትጠብቀው፣ አንቺስ እንዴት ነው የምትጠብቂው በማለት በማሳየት ልጆችን ማዳን ተችሏል። በተጨማሪም ደግሞ አስተማሪዎችን፣ እነዚህን አሰልጣኞችን ይበልጥ ማሰልጠን፣ በተከታታይ ማሰልጠን ሲቻል የተማሪና የልጅ ስልጠና፣ ቀጥሎስ ወላጅና ማህበረሰቡ፣ ትምህርት ቤቱ እጅና ጓንት ሆኖ ያንን ልጅ ሊደግፉ ይገባል። ተመልሶ ከ treatment ኡ በኋላ እንዳይገባ ቤተሰብ ጥሩ ድጋፍ ሊያደርግበት ይገባል ብዬ አምናለሁ። አንድ የማስታውሰው ልጅ አለ። በ college level ነው የተዋወቅነው፣ በኮሌጅ ትምህርት ቤት ነው የተዋወቅነው እና በጣም ይጠጣ ነበረ። ልክ እዚህ ሀገር binge drinker እንደሚባለው በጣም ገልብጦ ነበር የሚጠጣው። ረዥም ጊዜ ይጠጣ ነበር እና እዚህ ሀገር ከመጣው በኋላ መሞቱን ሰማው። በእድሜ እኩያዬ ነው ያለው፣ ግን ያለ እድሜው መቀጨቱን ሰማው እና ምንድን ነው የሆነው ብዬ ስጠይቅ፣ ያው እንዳልኳችሁ ኮሌጅ ነው የተዋወቅኩት እና ምንድን ነው የሆነ ስል በጣም ይጠጣ ነበረ። ያኔ አንቺ እንዳየሽው ከሀገር ሳትወጪ በፊት ከወጣሽም በኋላ በጣም ይጠጣ ነበር እና ምን ገደለው ስል የጉበት ካንሰር ገደለው። የጉበት ካንሰር፣ ጉበት ከመጎዳቱ ብዛት damage፣ liver damage ያመጣል አይደለ? የጉበት ጉዳት ከመጎዳቱ ብዛት መጨረሻ ላይ የ liver cancer ወይም የጉበት ካንሰር ገደለው ተብሎ ተነገረኝ እና በጣም አዘንኩኝና የልጆች እድሜ የሚያጥረው አንዱ አልኮል በመጠጣታቸው ነው እና በተቻለ መጠን ወላጆች ይሄንን ነገር ከቤታቸው እንዲያርቁ፣ ልጆች ህፃናት እያዩ አልኮልን ሲጠጡ ወላጆች ወይም አዋቂዎች ሲጠጡ ልክ እንደ መዝናኛ አድርገው ካስቀመጡት እኛም ልጆች አድገው እንደ መዝናኛ ይወስዱትና በመጨረሻ ጠጪዎች ሆነው ይቀራሉ። ከቤት ነው አያያዙና ባለው እንክብካቤ ሁሉ ልጆችን ስሜት መጠበቅ፣ ልጆችን መንከባከብ፣ ልክ ሲጋራን እንዳረግነው እንደተከላከልነው በዙሪያቸው ያለውን ነገር ከአልኮል የጸዳ ለማድረግ ጥረት ማድረግ አለብን።
እስቲ አደንዛዥ እጽስ በወጣቶቹ ላይ የሚያስከትለው ችግር ምንድን ነው? መፍትሄውስ ምንድን ነው ትያለሽ?
አደንዛዥ እጽ በጣም የተለመደ ነው። አሁን አሁንማ በሚገርም ሁኔታ ሲጋራ ጭስ ስላለውና ሽታ ስለሚያመጣ፣ ስለምንደው ሰውነታቸውን ያቆሽሸናል ብለው ስለሚያስቡ፣ ያሸትብናል ልብሳችንን ብለው ስለሚያስቡ pot ወይም weed፣ Mary Jane ወይም ደግሞ ጋንጃ፣ ልክ ሀገር ቤት ጋንጃ የምንለው ማለት ነው። ጋንጃ ማለት ማሪዋና ማለት ነው። በጣም high ያደርጋል። የ high school ተማሪዎች ይወዱታል፣ ያንን ይጠቀማሉ። እኚህ እንግዲህ በሐኪም ትዕዛዝ የሚሰጡ ሳይሆን ከሐኪም ትዕዛዝ ውጭ ያሉ ናቸው። እና ማሪዋና አንዱ በጣም የታወቀ ነው። በጣም በሚያሳዝን ሁኔታ ማሪዋና አንድ ልጅ የዛ ሱስ ተገዢ ሲሆን ብዙን በአልኮል የምናየውን አይነት ምልክት እናያለን።
ግን ጉዳቱም የዚህም ከባድ ነው። ዓይንን ይጎዳል፣ ሰውነትን በሙሉ ልብን ይጎዳል። የ nervous system ወይም ደግሞ የነርቮቻችንን አሰራር ያቃውሳል፣ ይጎዳል። በብዙ መልኩ ሰውነታችንን ጤናውን ይጎዳል ማለት ነው። ይሄንን ማሪዋና ብዙዎቹ በ college level እና በ high school በጣም ይሞክሩታል። Weed ያላጸዳ፣ ማን weed ያላጨሰ፣ ያልሞከረ፣ pot ያልሞከረ የለም ነው የሚሉት እንደውም ሲያወሩ። እኔም በስራ ቦታ እንግዲህ እኔ high school እዚህ አልተማርኩም፣ ግን ስሰማ ሁሉ ሰው ልጆች በቃ ያጨሳሉ። በጣም ጉዳት አለው ይሄ። ሰውነትን እንደዛ ከማመሰቃቀሉ ሌላ ከአልኮል ጋር ቅድም እንደጠቀስኩ ሲደባለቅ ይባስ ይባስ አደጋ ነው ለልጆች ማለት ነው። በዛ ላይ ደግሞ በጣም በሚያሳዝን ሁኔታ በህገ ወጥ ስለሆነ እሱን ይዘው የሚያዙ ልጆች እስከ ቅርብ ጊዜ ድረስ፣ አሁን ቅርብ ጊዜ ድረስ እንደው ህጋዊ እስኪሆን ድረስ እስር ቤት እንደው ትንሽ ነገር ለያዙት ኪሳቸው ከተገኘ እስር ቤት ነበረ እድሜ ዘመናቸው የሚገፉት። ይሄ በህግ ደረጃ የሚያስቀጣቸው ነው፣ ጉዳት የሚያመጣው ነው። ማሪዋና እንደዚህ ሆኖ ሳለ በኮሌጅ ትምህርት ቤት በኮሌጅ በ high school ም ደግሞ አንድ የተለመደ አለ። Prescription drug ነው፣ በሐኪም ትዕዛዝ የሚወጣ ነው። የሚሰጠው ደግሞ ለመማር ትኩረት ላጡ ልጆች ADHD ይባላል። Attention deficit hyperactivity disorder ይባላል። እነዚህ ልጆች ማተኮርና ማጥናት አይችሉም። በእርግጥም ህመሙ አለባቸው። ADD ወይም ADHD ይሉታል። ለእነዚህ ልጆች Ritalin ወይም Adderall ይታዘዛል። እነዚህ prescription drugs ናቸው። ነቃ ያደረጓቸውና ትምህርት ሲማሩ በትኩረት እንዲያጠኑ ያደርጋቸዋል። ይሄ ከህመማቸው ጋር የሚሰጥ ነው። ሌሎች ልጆች ያዩና እነዚህ ልጆች በዚህ የታመሙት ልጆች በዚህ መድኃኒት መረዳታቸውን ሲያዩ ምን ያደርጋሉ? እኔም Ritalin ልውሰድ፣ እኔም Adderall ልውሰድ ይላሉ። እነሱ ከወሰዱ በኋላ የሚገርማችሁ በጥናት የተቀመጠው እኒህ ያልታመሙት ልጆች Ritalin እና Adderall በመውሰዳቸው ምንም አልተጠቀሙ። ሁለተኛ የአስተሳሰባቸው፣ የአእምሯቸው ጤናቸው፣ የአእምሯቸው ጤናና የሰውነታቸው አካላዊ ጤናቸው ይቃወሳል በ Ritalin። Ritalin ልብ ይጎዳል። Hallucination ወይም የቀን ቅዠት ያመጣል። Adderall ም እንደዛው። እኔ የታመመ ልጅ አውቃለሁ እንደዛ ወስዶ መጨረሻ addiction ይዞት ሱስ ይዞት እንደው በቃ በአንድ ጊዜ አራት አምስቱን እየቃመ ራሱን ሊያጠፋ የነበረ ልጅ አስታውሳለሁ። ሱስ ከባድ ሱስ ነው። ይሄ በኮሌጅ ተማሪዎች እና በ11ኛ እና 12ኛ high school ተማሪዎች ፈተና ጥሩ ውጤት ለማምጣት ልክ ሀገር ቤት ጫት ቅመው ሌሊቱን አድረው እንደሚፈተኑት አውቃለሁ። እንደዚህ የሚያደርጉ በኮሌጅ ደረጃ ልክ እንደዛ እንደማለት ነው እና በጣም አደጋው የከፋ ነው። ይሄንን ወላጆች አውቀው ምንም አይነት መድኃኒት ጤነኛ ለሆኑ ልጆቻቸው መስጠት የለባቸው። መድኃኒቱ አደገኛ ነው። ሌላስ የ prescription drug ሱሰኛ ሊሆኑ የሚችሉት እነ oxycodone፣ morphine፣ fentanyl እነዚህ ለህሙማን ህመም ማስታገሻ የተሰጡ ናቸው፣ የሚሰጡ ናቸው። በሐኪም ትዕዛዝ ነው። መጠናቸው ተስተካክሎ ጉዳታቸው ተጣርቶ ተለይቶ የሚሰጡ ናቸው። እነዚህን ግን ለህመማቸው የሚወስዱ ሰዎች ከሆስፒታል ይወስዱና ወይም ከሐኪም ይወስዱና ያስሞሉና መድኃኒቱን አውጥተው ገበያ ላይ ይሸጡታል። በጥቁር ገበያ ይሸጡታል። ያ በጥቁር ገበያ የሚሸጠው ዞሮ ዞሮ የት ይደርሳል? ልጆቻችን ጋር ይደርሳል። እነዚህ መድኃኒቶች ሱሰኛ ያደርጋሉ። ተፈጥሯቸው ነው። አንዱን ሲጠግኑ፣ ህመሙን ሲያስታግሱ ሱስ ደግሞ ያመጣሉ። እኔ ለምሳሌ ወልጄ ቁስል በነበረኝ ጊዜ oxycodone ታዞልኝ ነበር። Percocet ይባላል። Percocet ከ Tylenol እና ከ oxycodone ጋር የተሰራ ቅልቅል ነው። ህመምን ለማስታገስ ነው። እንደው እነ Motrin እና እነ Tylenol የማይችሉትን ለማስታገስ ነው ይሄ መድኃኒት የሚታዘዘው። እኔ አልወስድም አልኩኝ፣ ጥቅሙን እና ጉዳቱን ስላወቅኩኝ አልወስድም ብዬ መልሼ ለፋርማሲው ነው መልሼ ያስረከብኩት። ለምን? በቁጥጥር የሚያዝ ነው፣ controlled medication ነው፣ controlled drug ነው። እንደገና ደግሞ ሱስ የሚያስይዝ ስለሆነ ሱስ ላለመያዝ ፈርቼ። እነዚህ ግን በሌሎች ሰዎች እጅ ሲወጡ ገበያ ላይ ይውላሉ፣ ጥቁር ገበያ ላይ ይውላሉ። ይሄ ልጆቻችንን ይጎዳዋል። ስለዚህ ወላጆች ለህመም ሲሉ የታዘዘላቸውን መድኃኒት የት እንደሚያስቀምጡት በደንብ አጢነው ማወቅ አለባቸው። ምክንያቱም በተለይ በተለይ prescription drugs ወጣቶች በቅርባቸው ሲያገኙ ነው እነሱን ለመጠቀም የሚሞክሩት፣ የሚዳዱት፣ የሚሞክሩትም መስረቅ ይጀምራሉ። ስለዚህ ይሄንን ነገር መጠንቀቅ አለብን። ሌላውስ በየጎዳናው የሚሸጠውን ነገር በርካሽ ማግኘት ሲችሉ ገዝተው ይጠቀማሉ። ዋናው ነገር high ለመሆን ነው። በቃ በእነዚህ ወጣቶች ላይ የሚታየው ነገር ማለት ነው። ራሳችንን መጠበቅ መቻል አለ፣ ልጆቻችንን መጠበቅ መቻል፣ አካባቢያችን ምንድን ነው ያለው ብለን ማወቅ አለብን ማለት ነው። እነዚህ የ drug ወይም የሀሽሽ ሱሶች በሚገርማችሁ ሁኔታ በየቤቱ በየኩሽናው የሚቀመሙ ደግሞ አሉ። ማሪዋናን ከአንዱ ነገር ላይ ያቀላቅሉና ሌላ chemical reaction ፈጥረው የባሰ ሱስ የሚያስይዝ ደግሞ ይሰራሉ ማለት ነው። እነዚህን ደግሞ የሚጠቀሙ በጣም የተጎዱ ልጆች አሉ። ለወንጀልም ይዳርጋል። ምክንያቱም አንዴ እዛ ውስጥ ከገቡ በኋላ፣ እንደዚህ አይነት ቅብብሎሽ ውስጥ ከገቡ በኋላ ልጆቻችን መውጣት አይችሉም። ከወጡ ለደህንነታቸው አደጋ ይሆናል። ለምን ለሕግ አካል አሳልፈው ይሰጡኛል የሚል ፍራቻ ስላለ ልጆቻችን አይወጡም። በቃ እዛ circle ውስጥ ነው የሚሆኑት። እድሜ ልካቸውን የሀሽሽ ወይም ደግሞ የእንደዚህ አይነት የ drug substance abuse ይባላል። የእንደዚህ አይነት drug ተጠቂ ይሆናሉ ማለት ነው። በተቻለ መጠን ወላጆች ቁጭ አድርገው ልጆቻቸውን ማስተማር ቢችሉ መልካም ነው። ወላጆች መድኃኒት ሲሞሉ ወይም ሲያስሞሉ ለጤናቸው ሲሉ ከአንድ ፋርማሲ ነው ማስሞላት ያለባቸው። ከሶስት ከአራት ፋርማሲ እየዞሩ ካስሞሉ፣ አሁን መቆጣጠሪያው ዘዴ መጥቷል፣ ግን ብዙ effective ሊሆን አልቻለም። ስራውን በደንብ ሊሰራ አልቻለም። ግን በየቦታ ይሞላና ቤት ውስጥ ከመጠን በላይ ያለፈ የህመም ማስታገሻ ሱስ የሚያስይዝ ይኖራል። ለራሳቸውም ለልጆቻቸውም ይሄ አደጋ ነው። ሲጠፋ መድኃኒት ከውስጥ እንክብሎች ሲጠፉ፣ ታብሌቶች ሲጠፉ ላያውቁ ይችላሉ። ብዙ ነው ያመጡት። በተቻለ መጠን ራሳቸውን መጠበቅ አለባቸው፣ ከአደጋ መጠበቅ አለባቸው ማለት ነው። ምን እናድርግ እንደ ህብረተሰብ? እንደ ህብረተሰብ በስተመጨረሻ ምን እናድርግ? በሐኪም ትዕዛዝም ይሁን ከሐኪም ትዕዛዝም ውጭ የሚገኙ መድኃኒቶች እንዲሁም አልኮል እንዲሁም ደግሞ ሲጋራ በህብረተሰብ ውስጥ በልጆቻችን በቤተሰብ ውስጥ ሲከሰት የሱስ ተገዢ ሲሆኑ ምን እናድርግ? ማጠቃለያው ምን እናድርግ ነው። በተቻለ መጠን የእኛም ይሁን የጎረቤት ልጆች በዚህ ሲያዙ እንደው ቶሎ ብለን ለማውገዝና ለመፍረድ ባንቸኩል። ምክንያቱም ይሄ ወደ አደጋ ወደ እልህ ይከታቸዋል። እልህ ውስጥ ይገባሉ። ስም ይለጠፍባቸዋል። ምንድን ነው ያሉት? We don't wanna be labeled. Labeled መሆን አንፈልግም። Druggist፣ addict ከተባሉ ቅስማቸው ነው የሚሰበረው። ስም ባንለጥፍባቸው መልካም ነው። ልክ ስኳር በሽታ ታሞ አንድ ሰው ይድናል አይደል? ወይም ደግሞ መድኃኒት ተሰጥቶት ሰውነቱ ይስተካከላል አይደል? ህመሙ ኢንፌክሽን ይዞት ወይም ደግሞ የሆነ የባክቴሪያ ኢንፌክሽን ይዞት አንድ ሰው ይታከማል አይደለ? ልክ እንደዚህ አይነት ህመም ነው ይሄም addiction መታየት ያለበት። Addiction የህብረተሰቡ አንዱ ቀውስ ነው። ቀውስ ነው፣ በህብረተሰብ ውስጥ የሚታይ ቀውስ ነው። ይሄን ቀውስ ደግሞ እንደ አንድ ህመም ነው ማስተናገድ ያለብን። ልጆቻችን ላይ በሁለተኛ ደረጃ ሀዘኔታ እያሳየን ልንደግፋቸው ይገባል። የምንደግፋቸው ደግሞ ቅርብ ክትትል በማድረግ ነው። እኚህ ልጆች የእኛን ድጋፍ ካላገኙ፣ የእኛን ፍቅር ካላገኙ፣ ምናገላቸው ከሆነ ተመልሰው እዛው ይገባሉ። ግን አሁን አስከፊ ነው። ሰውነታቸው በጣም ተርቧል። ተመልሶ ያገኛል። በፊት ከሚወስዱት በላይ እጥፍ መውሰድ አለባቸው። አሁን የሰውነታቸውን craving ወይም ደግሞ ሱሱን ለማስታገስ ማለት ነው። በቅርብ ጊዜ አንድ የቤተ ክርስቲያን ስራ ለመስራት የምደውልበት ጉዳይ ነበረኝ እና ስደውል አንድ እናት አነሱና አወሩኝ። የኔ እናት እንደምን አሉ? ሰላምታ ሰጠው፣ ሁሉን ጉዳይን ገለጽኩኝ። ከተዋወቅም በኋላ እንደዚህ እንደዚህ ነውና የአቅሞትን ያህል ለበረከት እንዲካፈሉ ነው አልኳቸው። የሚያሳዝን ታሪክ ነገሩኝ። አይ ልጄ አሉኝ። አይ ልጄ እንደዛማ ባረግ ምንኛ በቻልኩ ምንኛ በወደድኩ አሉኝ። ምን ነው የኔ እናት አልኳቸው። የኔማ ልጅ እኮ ተበላሽቶብኝ እኮ እኔ እኮ ሰው ቤት ነው ጓደኛ ቤት እኮ ነው የተጣልኩት አሉኝ። ውይ እናቴ ምን ነው ምን ነው ምን ሆነ አልኳቸው። ስራ ይዞ እናቱን ሲያስተዳድር ክራይ ሲከፍል የምግብ ሲዘግ ሲሰራ ሲከፍል የኖረ ጤናማ ዜጋ የሆነ ኢትዮጵያዊ አልኮልና drug ተቀላቅሎ ከቤቱ ወጣ፣ ስራውን አቆመ፣ ያለውን አጣ። ምን ሆነ? ጎዳና ተዳዳሪ፣ ጎዳና ተዳዳሪ። አታምኑም። በጣም ነው የሚያሳዝነው። ያውም በብርዱ ነው እንደዚህ ያሉኝ። በ November መጨረሻ December ላይ ነው እንደዚህ የነገሩኝ። እጅግ አዝነው ነው። እንደው ልጄን ኢትዮጵያ በወሰድኩ በረዳችሁኝና በላካችሁኝ፣ በቃ ልጄን ወስጄ ባስጠመቅኩት፣ አሁን ብርድ ላይ ነው ያለው፣ የሆነ ድልድይ ስር ነው የወደቀው ልጄ በሱስ ተይዞብኝ ብለው በቃ እያለቀሱ ነው ያወሩኝ። እኔም አዘንኩ አዘንኩ። እሱ ነበር የሚደግፋቸው። እሱ በሱስ ተይዞ ከስራውና ከቤቱ ሲፈናቀል ማን ያስተዳድራቸው? ጓደኛቸው ጋር ነበሩ። እና እንዲህ አይነት አሳዛኝ ታሪኮች አሉ በእኛ ማህበረሰብ፣ እውነታ ነው። በየመጠለያው በየሸልተሩ ያሉ እኚህ ናቸው። ልጆቻችሁ በ drug ሲያዙ እንደው አደራ ወላጆች ይሄ እንደ አንድ በሽታ አይታችሁ እንደው ለማከም ለማሳከም መሞከር ነው። ለውጥ ሲያመጡ፣ ሰውነታቸው ለለውጥ ሲታይ፣ ሙሉ ልብስ ሲለብሱ፣ እጃቸውን በጣም ሲሸፍኑ፣ ምክንያቱም በደም ስራቸው የሚወስዱት አለ፣ በአፍ የሚዋጥ ብቻ አይደለም፣ በደም ስር የሚወጉት አለ። እሱ እንዳይታይ ልብሳቸውን ሲሸፍኑ፣ ከእናንተ ራቅ ሲሉ፣ ምን ሲሉ፣ ጸባያቸው ሲለወጥ፣ መኝታ ቤታቸውን ዘግተው ሲቀመጡ፣ ከሰው ሲሸሹ፣ በትምህርታቸው ሲደክሙ፣ በሁሉም የሱስ አንጻር የሚታይ ይሄ ነው። ይሄንን ነገር እንደው በንቃት ተከታትለን ልጆቻችንን ብናተርፍ እመርጣለሁ። በሲጋራ ሱስ ላይ አንድ ጥንቃቄ መጨመር እፈልጋለሁ። የመጨረሻ፣ ሲጋራ ሱስ ላይ የትንባሆ አምራቾች የ tobacco companies ምን ይላሉ? ይሄ እንግዲህ ከሌሎቹ addiction ኖች ከአልኮልም ከ drug ም የተለየ ነው። የትንባሆ company ዎች ደንበኞቻቸውን ማጣት አይፈልጉም። ስለዚህ ምን ይላሉ? ኦ የ teen rehabilitation tobacco ወይም ደግሞ tobacco addiction rehabilitation center ወይም ደግሞ ልጆቻችን ከትንባሆ ከሲጋራ ሱሰኝነት እንዲላቀቁ ይሄንና ያንን ፕሮግራም አዘጋጅተን ውጤታማ ሆኗል ብለው ይናገራሉ። በዚህ ላይ ወላጆች በጣም ተጠንቀቁ፣ በጣም ተጠንቀቁ። ምክንያቱም ጥናቱ የሚያሳየው ብዙ የትንባሆ company ዎች ወይም የ tobacco companies የሚሰሩት ልጆችን ከሲጋራ ሱሰኝነት ነፃ ያወጣል ብለው የሚሰሩት ፕሮግራም፣ የሚያቀርቡት የማገገሚያ ፕሮግራም፣ ከሱስ የሚያላቅቅ ፕሮግራም ጎጂ ሆኖ ይባስ ሱስ ውስጥ ሲከታቸው ነው የተገኘው። ስለዚህ ብዙውን ጊዜ ማን ነው ይሄንን ከሲጋራ ሱስ የሚያላቅቅ ፕሮግራም ያዘጋጀው ማን ነው? ከጀርባ ሆኖ ገንዘብ የሚሰጠው ማን ነው? ብላችሁ አጣርታችሁ ነው ልጆቻችሁን ወደዛ ፕሮግራም ውስጥ የምታስገቡት እንጂ የትንባሆ company ዎች የራሳቸውን ፍላጎትና የገንዘብ ጥማታቸውን ለማርካት ነው በእኛ ልጆች ህይወት መበላሸት ማለት ነው። እና እዚህ ላይ ጥንቃቄ እናድርግ። እንደ ህብረተሰብ መስራት ያለብንን እንስራ ለማለት ነው። ማስታወቂያዎችን እንገድብ፣ አልኮሉንም ይሁን ሲጋራውንም ማስታወቂያዎችን እንገድብ። በየጊዜው ለልጆቻችን እንደዚህ በሞዴል በምክር አስተማሪዎችን በማሰልጠን እናስተምራቸው። እንደ ህብረተሰብ፣ እንደ ቤተሰብ፣ እንደ ግለሰብ ስራ መሰራት ያለበትን እንስራ ለማለት ነው።
እጅግ አድርገን እናመሰግናለን ዶክተር። እንግዲህ ዛሬ በነበረን ውይይት ያው ወጣቶችን ከተለያዩ ሱሶች እንዴት እንከላከል በሚል ሰፋ ያለ ማብራሪያ አድርገሽልናል። እንዲሁም ጉዳቶቹ፣ ወጣቶች ላይ የሚያስከትሉትን ጉዳቶች እና ለወላጆችም የመፍትሄ ሀሳብ አስቀምጠሽልናል። እጅግ አድርገን እናመሰግናለን። እንግዲህ ያው በተለያየ መንገድ ሱሶች ወጣቶቻችንን እየጎዱ ነው ያሉት። እንደውም ከሌላው በተለየ መልኩ ደግሞ ወጣት በተለይ በእኛ በኦርቶዶክስ እምነት ተከታይ ያሉ ወጣቶች ልጆችን ወደ ቤተክርስቲያን አቅርበን በሃይማኖት ታንጸው እንዲያድጉ ይበልጥ መስራት ይኖርብናል። ምክንያቱም ሁሉም ሱሶች ኃጢአት ናቸው። ሱስ ኃጢአት ነው። ኃጢአት ደግሞ ከእግዚአብሔር የሚያርቀን ነገር ነው። ከእግዚአብሔር ከራቅን ደግሞ ደስታ የሚርቀን፣ ተስፋ የሌለን የምንሆን፣ ለስኬት የማንበቃ አይነት ሰዎች ስለምንሆን ሁልጊዜም ቢሆን እግዚአብሔርን ተስፋ አድርገን ከዚህ ሱሶች ራሳችንን ጠብቀን ወላጆችም ልጆቻችንን በቅርብ ርቀት እየተመለከትን እንድናሳድግ ነው። እንግዲህ ዛሬ የነበረን ውይይት ይሄን ይመስል ነበረ። ሳምንት ደግሞ በሌላ ፕሮግራም ተመልሰን እንገናኛለን። እስከ ሳምንት ቸር እንሰንብት።